ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች እንደምን አላችሁ? ኢትዮ ዜና ቻናላችንን subscribe ብታደርጉ በየዕለቱ አዳዲስ ጉዳዮች ወደ እናንተ የሚደርሱ ይሆናል። በዛሬው ቆይታችን በካታር ለስራ ሄደው ከዓመታት በፊት በደረሰባቸው ጉዳት እንግዲህ ለ9 ዓመታት ያህል ለአልጋ ቁራኛ ስለሆኑት ወይዘሮ ሜሮን ይሆናል። ወይዘሮ ሜሮን እንግዲህ ከዓመታት በፊት ወደ ካታር ሲጓዙ አንድ ልጃቸውን ለማሳደግ ብለው ነበር። ነገር ግን በጭስ ሽታ ወይም ደግሞ በከሰል ሽታ ምክንያት በደረሰባቸው የመታፈን ጉዳት እንግዲህ ለረጅም ዓመታት ቢያንስ ለ9 ዓመታት ለሚሆኑ ጊዜያት በአልጋ ላይ ቆይታ አድርገዋል። ወይም ደግሞ በመተንፈሻ መሳሪያ ነው እየተነፈሱ የሚገኙት ማለት ነው። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድም ወደዚያው ተጉዘው በነበረበት በዚህ ሰሞን እዛው ሆስፒታል ድረስ ሄደው ጎብኝተዋቸዋል። ከዛ በተጓዳኝ በተለያዩ የቴሌቪዥን ፕሮግራሞች ላይም እንዲሁ እየቀረቡ እንግዲህ ወደ ሀገራቸው መጥተው የሚታከሙበት መንገድ እየተፈለገ ይገኛል። ስለዚህ በሁሉም አካባቢ የሚገኝ ኢትዮጵያዊ የቻለውን ሁሉ አድርጎ ወይዘሮ ሜሮን ወደ ሀገራቸው የሚመጡበት፣ ለሀገራቸው መሬት የሚበቁበት እና ከዛ በተጓዳኝ ተጨማሪ ሕክምና የሚያገኙበት መንገድ እንዲፈለግ እንግዲህ ጥሪዎች እየቀረቡ ይገኛሉ። ጠቅላይ ሚኒስትር አብይ አህመድም የቻሏትን ሁሉ እንደሚያደርጉ ገልጸዋል ማለት ነው። አድማጮቻችን፣ ቻናላችንን subscribe በማድረግ ኢትዮ ዜናን ከኛ ጋር ቆይታ እንድታደርጉ ጋብዘናችኋል።